ጠላት ነው፣ ጠላት ነው።
ኢትዮጵያን አፍርሼ ህዝቦቿን ካልበታተንኩ በማለት ሌት ተቀን ለሚኳትነው አሸባሪው የህወሓት ቡድን ጥብቅና ካልቆምን የሚሉት ምዕራባውያን የቻሉትን ያክል በኢትዮጵያ ላይ ጫና እየፈጠሩ ናቸው። እነዚህ የምዕራቡ ሀገር አካላትም በድጋፍ ስም የኢትዮጵያን ሉዓላዊነት ጥሰው ጣልቃ ለመግባት ሲራወጡ ይታያሉ። ከ3000 ዓመት በላይ ሉዓላዊነቷን አስጠብቃ የኖረችው ኢትዮጵያና ህዝቦቿ ደግሞ ይህንን ሊቀበሉት እንደማይችሉና ለሉዓላዊነታቸው የትኛውንም ዋጋ ለመክፈል ዝግጁ መሆናቸውን አደባባይ ወጥተው ድምጻቸውን እያሰሙ ሲሆን፣ ምዕራባውያን ከዚህ ድርጊታቸው እንዲቆጠቡ በህዝባዊ ሰልፍ ሲያወግዙ ውለዋል። በምስራቅ ሸዋ ዞን ሞጆ ከተማና የአካባቢዋ ነዋሪዎች በጋራ በመውጣት የምዕራባውያንን ድርጊት ያወገዙ ሲሆን፣ በመድረኩ ላይ ተገኝተው ንግግር ያደረጉት የሞጆ ከተማ ከንቲባ ከዲጃ ጀማል ሁሉም ኢትዮጵያውያን ጠላታችንን አሸንፈን የኢትዮጵያን ሉዓላዊነት ማረጋገጥ አለብን ብለዋል።
Bara kamiyyuu dhaloonni ture kabajaa fi birmadummaa biyya ofii
በኢትዮጵያ ታሪክ መቼም ቢሆን ኢትዮጵያውያን ሉዓላዊነታቸውን አሳልፈው ሰጥተው አያውቁም። ለዚህም መስዋዕትነት ከፍለዋል። ይህም ትውልድ አስፈላጊውን መስዋዕትነት እየከፈለ ሀገር እያጸና ነው። አባቶቻችን አጥንታቸውና ደማቸውን ከስክሰው ያወረሱንን ነጻ ሀገር እኛም አስፈላጊውን መስዋዕትነት በመክፈል እናስቀጥላለን። ኢትዮጵያ ልማት ላይ ነች። የህዝቦቿን እኩልነት በማረጋገጥ ዲሞክራሲን እውን ለማድረግ እየሰራች ያለች ሀገር ነች ያሉት የኦሮሚያ ግንባታ ኮርፖሬሽን ኃላፊ ከፍያለው አያና ናቸው። በዚህም ኢትዮጵያ የምዕራባውያንን የተሳሳተ አመለካከት የምትሰማበት ጊዜ የላትም ነው ያሉት። አሁን እንደ ሀገር የተጀመረውን ለውጥ ማስቀጠል ደግሞ የሁሉም ኢትዮጵያውያን ኃላፊነት መሆኑን አስገንዝበው ሁሉም የሀገሩን ሰላምና ብልጽግና ለማረጋገጥ ከሚደረገው ጥረት ጎን ለጎን በየተሰማራበት ስኬት ለማስመዝገብ መስራት እንዳለበትም አሳስበዋል።
Birmadummaa biyya keenyaa biyyoota lixaatiin
የሀገር ሉዓላዊነትን ለመናድ የተለያዩ ምዕራባውያን ሀገራት ተላላኪዎችን በመላክ የሚያደርጉት ጥረት ተቀባይነት የለውም በማለት በዛሬው ዕለት በአንድነት በነቂስ በመውጣት ያካሄዳችሁ ሰልፍ የሚደነቅ ነው። ለዚህም ደግሞ ስላመሰግን እወዳለሁ። ትግላችን ይቀጥላል። አንድነታችንን አጠናክረን መቀጠል አለብን። ለሀገር ሉዓላዊነት የሚከፈለውን መስዋዕትነት ሁሉ በመክፈል ኢትዮጵያን እናስቀጥላለን።
በሰልፉ ላይ ምዕራባውያን እጃቸውን ከኢትዮጵያ ላይ እንዲያነሱና በሰሜኑ የሀገራችን ክፍል ለተከሰተው ችግር መነሻው ህወሓት መሆኑን የሚያሳዩ መፈክሮች ተስተጋብተዋል። ኢትዮጵያውያን ብዙ የሚያለያያቸው አመለካከቶች ቢኖሩም ይህንን ልዩነት በማክበርና ለጊዜውም ቢሆን ወደ ጎን በመተው በሀገራችን ላይ የተቃጣውን ጠላት በጋራ በመፋለም ሉዓላዊነታችንን ማስከበር አለብን ያሉት ደግሞ የአዳማ ከተማ ነዋሪዎች ናቸው።
አንደኛ ኢትዮጵያ ሉዓላዊ ሀገር ነች። ኢትዮጵያ የዛሬ የ100 ዓመት እድሜ ያላት ሳይሆን የ3000 ዓመት እድሜ ያላት ከነ አሜሪካ በፊት የኖረች ሀገር ነች። እቺን ሀገር ደግሞ አንድ ሉዓላዊ ሀገር አንድ ሀገር ነኝ ወይም ትልቅ ሀገር ነኝ ብሎ በሉዓላዊ ሀገርን ጣልቃ ገብቶ ሀገርን የማመስ መብት እንደሌላቸው ለማሳወቅ።
Dhiibbaa warri biyya alaa turtanitti jirtu.
በኢትዮጵያ ላይ የባዕዳን ሀገራት ጫና ዛሬ ጀምር አይደለም። የጣሊያን ወረራን በምሳሌነት ማንሳት ይቻላል። ጣሊያንን የታገለው ይኸው ሕዝብ ነው። ዛሬም የምዕራባውያን ጫና የሚታገለው ሁሉም የኢትዮጵያ ሕዝብ ነው። እናሸንፋለን። ኢትዮጵያ አንድነቷን አጠናክራ ትቀጥላለች።
ነዋሪዎቹ በህዝባዊ ሰልፍ ላይ የምዕራባውያኑን ጣልቃ ገብነት ከመቃወም በተጨማሪ ለኢትዮጵያና ህዝቦቿ ሉዓላዊነት እየተዋደቀ ለሚገኘው የሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት ድጋፋቸውን አሳይተዋል። በሚያስፈልገው ሁሉ ከጸጥታ ኃይሎች ጎን እንደሚሰለፉም አረጋግጠዋል።